ነሽ? እሱን አንቺ አሁን ትወቅጫለሽ፣ እኔ ደግሞ ልብሱን ይሄን አጥባለሁ ማለት ነው። አዎ፣ እና እሱን እዚህ ጋር አድርጊው። ከዛ ሸክሸክ ሸክሸክ ታደርጊዋለሽ ማለት ስንዴው ማለት ነው። ይሄ እንዴ አትድፊያ። አይ አትድፊው፣ አትድፊው። የደፋሻትን ደግሞ ልቅም አድርጊ፣ እህል አይደፋም። እሺ። እና ስለዚህ ዛሬ ደግሞ ስራ ነው። ገባሽ አይደል? ሁለት ነው ስራ ነው። ቶሎ ቶሎ እሷን አንቺ ሸክሸክ ስታደርጊ እኔ ደግሞ ሰላም ናችሁ? ውሏችን እንግዲህ እንደዚህ ይመስላል። ቃል ቤተሰቦች እንዴት ናችሁልን? ሰላም ናችሁ? እግዚአብሔር ይመስገን። ቃል ነይ እንጂ ውሏችን እናስተዋውቃቸው ለተመልካቾቻችን። ከመጀመርሽ በፊት መጀመሪያ ነይ ወደ እኔ። እንግዲህ ጽዋ አለኝ፣ የገብርኤል ጽዋ ስላለኝ ማለት ፍርኖ ዱቄት ምናምን ማድረግ አልወድም እና ቃሉም በቃል ኪዳኑም ያለው በስንዴ ነው። ስንዴውን ፈትጌ ነው ማድረግ ያለብኝ እና ለዛ ነው። ቃል ቤተሰቦች እንዴት ናችሁልን? ሰላም ናችሁ? እግዚአብሔር ይመስገን። ቃልዬ ሰላም ባያቸው እንጂ የናፈቁሽ ብዙ አሉ።
አዎ ሰላም ሰላም ተመልካቾቻችን፣ እንግዲህ ዛሬ ደግሞ አለም ልብስ በማጠብ እኔ ደግሞ ስንዴ ፈትገናል። እስካሁን ስንወቅጠን የቆየ ነው። አሁን ደግሞ ስለደረቀ ሸክሸክ ሸክሸክ ላደርግ ነው።
አዎ የገብርኤል ጽዋ ስላለብኝ ዛሬ አግዢ ብዬሽ ነው የመጣሽው።
እንግዲህ ሁለታችንም አዎ።
እና አንቺ ደግሞ ያው ግዴታ ለእህት እህት ነች የምትደርሰውና ስለዚህ ያንን እያመጣሽ ትሸከሽካለሽ፣ እኔ ደግሞ ልብሴን አለቀልቃለሁ ማለት ነው። ውሏችን ይሄን ይመስላል ማለት ነው ዛሬ ተመልካቾቻችን። እና ታዲያ ፈታ እያላችሁ ልቆዩ። እኔ በማሸት ቃል በመሸክሸክ እንግዲህ በማሸትና በመሸክሸክ መሀል ልዩነት ለእናንተ ጥያቄ አይመስልሽም? ቃል አንዴ
ስራ እስከሆነ ድረስ ጥሩ ነው።
እና ታዲያ ሸክሽክ እስኪ ሸክሽክ ሸክሽክ። እና ይኸውልሽ እስቲ ቃልዬ የኔ ሸክሻኪ ቃልዬ ስትሸከሽክ ማንም አያክላት። እኔ ላግዝሽ እንዴ?
ኧረ አልፈልግም፣ ምን አልፈልግም።
ቆይ ይኸውልሽ፣ እንደዚህ ነው እንደዚህ ነው የሚደረግ። እንደዚህ ይላል የሀገሬ ሰው እና ይላል። ከዛ በኋላ እንደዚህ እንደዚህ ይደረግና የኔ ድምፅ አልተለየም። እንደዚህ ነው የሚደረግ።
አውቃለሁ እባክህ።
እና ታዲያ እስኪ ድምፁ ነው። እሺ ሞላ ብታደርጊ እኮ እንደዚህ አይሆንም ነበር። አይ ችግር የለውም። ይሄ መሸክሸክ ስለሆነ።
ቃልዬ እንግዲህ ለስንተኛ ጊዜሽ ነው ስታዘጋጂ?
አይ እኔ ገብርኤል ጽዋ ስለምጠጣ የገብርኤል ሲደርስብኝ ሁሌ እንደዚህ ነው። አሁን ለሶስተኛ ጊዜ ጽዋው ሊወጣ ነው ማለት ነው።
ሶስተኛ?
አዎ ሶስተኛ ጊዜ ነው አሁን የደረሰኝ። አሁን ግንቦት 19 ደግሞ ጽዋ ይወጣል ማለት ነው። ስለዚህ ገብቷል። ጽዋው ሲወጣ ደግሞ እንደዚህ አድርጌ ነው እኔ ስንዴ አዘጋጅቼ ነው እንትን የምለው ማለት ነው የምጋግረው ዳቦ እንጂ በፍርኖ ዱቄት በምናምን አይደለም። ይሄ ለብዙ ነገር ቃል ኪዳን እንዳለው አታውቂም ቃልዬ?
አውቃለሁ።
አዎ
ቃል ኪዳን እንዳለው አውቃለሁ። ስንዴ መገበሪያም ነው፣ የስጋ ወደቡም ነው። ስንዴ በብዙ ነገር ይመሰላል።
ስለዚህ እኔ የቃሉን ነው ምክንያቱም ያሳደገንን አባታችን እናታችን ታውቂያለሽ።
ስንዴ ብዙ ነገሮች
አዎ ድካምን ላለመፈለግም በፍርኖ ዱቄት ማድረግ እችላለሁ። እኔ ግን ደክሜ ነው ቆስዬ ደክሜ ነው አባቴን ማሰብ ያለብኝ። ለዛ ነው ቃልዬ ዛሬ አግዢ የጠራሁት አቅሜ በላይ ስለሆነ ነው። ያ እንግዲህ አንቺ ደግሞ ታግዢኛለሽ።
ቤት ስራዎች የምትጠያቸው ምንድን ናቸው?
ልብስ ማጠብ።
ለዚህ ነው እንዴ እኔ ልሸክሽክ ያልሽው?
አይደለም፣ አይደለም።
ቃልዬ በጣም መሸክሸክ ትወዳለች። አይደለም መሸክሸክ ማለት ይሄን መሸክሸክ እኮ ነው።
አይደለም፣ እኔ ማለት መውቀጥ እወዳለሁ። መውቀጣለሁ።
ቃልዬ ደነገጠች። አማርኛውን ስቀይርባት እኔ ይሄ አሁን ቅድም ተወቀጠ፣ አሁን ደግሞ መሸክሸክ ነው። ነካ ነካ መሸክሸክ ማለት ነካ ነካ ነው። አሁን አውጪውና እዚህ ላይ አድርጊው። በቃው በቃው እንዴ እዚህ ላይ ትገለብጫለሽ። ከዛ እንትን ትያለሽ ማለት ነው። ከዚህ ደግሞ አብተሽ ትሸክሽካለሽ ማለት ነው። እህቴ አደቀቅሽው እንዴ?
ቆንጆ ነው ያደረኩት።
ኧረ አይ በቃ በጣም አሪፍ ነው። አይ ዛሬ እንግዲህ የዛሬያችን ውሎ ይሄን ይመስላል አይደል?
አዎ፣ የዛሬያችን ውሎ እንግዲህ ተመልካቾቻችን ጠፋች ብሎ ነበር። እንግዲህ ሰው ጽኑ ነውና ተመልካቾች።
በአምጪ ከዚህ
አንቺ ስራ ምንድን ነው የምታየው?
እኔ ስራ የምጠላው የለኝ፣ ሸክም ግን አልወድም።
የምን ሸክም?
እንደው ምንም ሸክም ፌስታል ማንጠልጠል እራሱ አልችልም። እጄን ቶሎ ይዝላል እና አልችልም። በቃ እንጂ ሌላ ስራ ያውቅም። ሸክም ግን አልወድም።
እኔ ልብስ ማጠብ ነው የሚከብደኝ። ልብስ ማጠብ፣ ቡና ማፍላት ስለማልጠጣ ቡና አላውቅም።
ስለዚህ ልብስ ማጠብ እንኳን ትንንሾቹን በጣም እኔ ደስ ይለኛል። ግን ትልልቅ ልብስ ነው ክንዶቼ እንደዚህ ማለት ስለማይችሉ።
አመጣዋለሁ እዚህ ሲቆሽሽ ሲቆሽሽ
እኔው እንዳጥበው።
ማሽኑ እንዲያጥበው፣ ማሽኑ እንዲያጥበው ነው እንጂ አድዬ።
ችግር የለም፣ ችግር የለም። አጥበዋለሁ መቼስ ምን ጣጣ አለ ብለሽ ነው። ከአንቺ አይብስብኝ ከእህቴ እ
ዘፈን አይደለም።
ለውቀጣ።
ቆይ ቆይ ቆይ፣ በደንብ ላሳያቸው። ቆይ እንግዲህ ትንሽ ከፍ ልበል ደግሞ ተመልካቾች። ቆይ።
ወይኔ ጉዴ!
የኔ መንበረ፣ የኔ ጥቁር ወንበር።
ኧረ ና።
እንግዲህ ቁመት አነስ ስላለ እንደዚህ ቀጠል ማድረግ ይቻላል። አልዬም እንጀራ ስጋገር እንዲህ አድርጋችሁ
ሚስጥር አወጣች። ሚስጥር።
በቃ እንግዲህ ምን ያህል ከፍ ማለት ይቻላል። አየህ አይደለ? ከማንም አያቅተኝም። እንግዲህ ገጠር የሚባለው ሲወቀጥ እንዴት ነበር? እንደዚህ ነው። ወንዶች ሴት የምትወቅጠው እንደዚህ ነው። እንደዚህ ነው። እንደዚህ ወንድ ደግሞ የሚወቅጠው ያደረገና ነው። በጎን ነው የሚይዘው ወንድ። ገጠር ሴት ሲወቅጡ እንደዚህ ነው። ወንዶች እንደዚህ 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 ሴት
ቃልዬ ዘፈን እኮ አለው። እንደ አሁን ለምሳሌ ያ ዘፈን አትችይውም እንዴ? እንደዚህ የሚባል አለ አይደል እንዴ? በይ ውቀጪ። ለወቀጣው ማንም ሰው አልመጣ፣ ለመጠጡ ተየጎሬው ወጡ የሚባል የለም።
ማቀው አስክር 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 እየተባለ።
አይ እኔ አስክር አላውቅም። እንደዚህ ነው የማውቀው። ለመጠጡ ተየጎሬው ወጡ፣ ለወቀጣው ማንም ሰው አልመጣ፣ ለመጠጡ ተየጎሬው ወጡ ነው የሚባለው። ያለሽ እንደዚህ ነው።
አዎ፣ እኔ ግን ወንዶች ሲወቅጡ
ኧረ ኧረ ስንዴ
ኃይል አመጣ። ከዛ ደፋሁት እንግዲህ።
ልቀሚያት።
ይቅርታ።
ልቀሚያት ልቀሚያት። ኧረ ድንግል እኔ ዶሮ የለኝም። እኔ ዶሮ የለኝም። ዶሮ ገጠር አለችው እንዴ? በቃ በቃ በጣም። አይ በቃ ታዩ በቃ አውጪ። እፍ በይ ውስጥ። ኧረ አንድ አይደለም፣ አንድ አይደለም። እሱን ቁጭ አድርጊው እንደ እሱ።
ቡን ነው እንግዲህ ምንም ብቀጥን ጠጅ ነኝ ብላለሁ ሰውየው። ምንም ብቀጥን ጠጅ ነኝ ብሏል ሰውየው።
ቆይ ዝቅ።
አልደፋብሽም እኮ አይዞሽ።
አይ ፈራሁሽ እኮ በእናትሽ እንደው በውድ ነው እኮ ታውቂያለሽ አይደለ? ታውቂያለሽ አይደለ?
አውቃለሁ። አውቀዋለሁ እናቴ። ወደፊት ብሎኛል አንድ ወንድሜ ቃልዬ አለምዬ በጣም ነው የምወዳችሁ። ወደፊት አለ።
ወደፊት ወደፊት አለ። እናመሰግነዋለን።
አዎ እግዚአብሔር ያክብርህ ወንድሜ። ውድድ ነው የማደርገው።
ያው ወደፊት ነው ያለው፣ ወደ ኋላ የለም ነው ያለው። ወደ ኋላ የለም፣ ወደ ኋላ ነው ያለው። ወደፊት ወደፊት።
ሸክሸክ እንደሆነ
እንደ ይለቅ እንጂ ይለቅ ይለቅ ቃልዬ የኔ ውድ ይለቅ። እና ለማንኛውም እዚህ ጋር እንደዚህ ኦሞ እናረግና ኦሞም ስላለ እንግዲህ ተመልካቾች ሴት ስራ ማለቂያ የለውም። ብዙ ጫና ነው ያለብን ሴቶች። አንዴ ልብስ ስናጥብ፣ እንጀራ ስንጋግር፣ ወጥ ስንሰራ፣ ስንሸከሽክ፣ ስናበጥር ምነው ቴክኖሎጂው ተራቆ የለ እንዴ አልዬ እንዳትሉኝ ደግሞ ለምን ቃልዬን አሸከሸክሻት እንዳትሉኝ፣ እኔ ማለት ትክክለኛ original ኡን ስራ ስለምፈልግ ነው። ይሄንን እንደዚህ ተፈትጎ እንደዚህ ደግሞ ተበጥሮ የራሱ የስንዴው እንትን ማንነት መዓዛው ልክ እንደ ፍርኖ ዱቄት ስለሚያምር ነው እንደዚህ ያደረኩት ማለት ነው። እና አሁን ደግሞ እሷ ያንን ስትሰራ እኔ ደግሞ ይሄንን ነው ማለት ቁጭ ብዬ አይደለም ያዘዝኳት። ያው ብዙ ስራ ስላለብኝ ዛሬ እህቴን አግዢ ብያት ነው የጠራኋት። እንግዲህ ይሄንንም ላጣጥብና ስራ ብዙ ስራ አለኝ ማለት ነው እና ለዛ ነው። ስለዚህ ዛሬ ደግሞ እንግዲህ ይሄ ነው ይሄን ይመስላል ማለት ነው የኔና የቃል ህይወት ማለት ነው። እንደዚህ ተጋግዘን እሷም ለኔ እኔ ለእሷ ተጋግዘን ነው የምንኖረው። በፍቅር የምንኖር እህትማማቾች ነን ማለት ነው። የገጠር ልጅ ስለሆነን ብቻ ሳይሆን የገጠር ልጅ ነን፣ የገበሬ ልጅ ነን። ግን የገጠር ልጅ በመሆናችን ብቻ ሳይሆን ማንኛውም ሰው መስራት ይችላል። በቃ እሰራለሁ ካለ መስራት ይችላል። አረጋለሁ ካለ ማድረግ ይችላል።
ዛሬ ደከምኩብሽ።
አትድከሚ፣ አትድከሚ።
ጀምረሽ እንድትታጣሽ
ታግዢ ብያለሁ እንዴ?
ሰላም ሰላም ተመልካቾች፣ አለምዬ እንግዲህ ቡናም ትወዳለች። ቃልዬ እንደ ቡና ፊት ስትል ሳፈላ ስንፈትግ ስትል ስንፈትግ
አይደለም። እሺ ተመልካቾቻችን እናንተ ፍረዱ። እኔ ሌሊት ተነስቼ እሷ ተኝታ እንጀራ ጋገርኩ። ከዛ በኋላ እባክሽን አንቺ ተኝተሽ ቡና እኔ ቆየሽው እኔ ቡና ጠጭኝ አልኳት። ይሄን ልፈትግ ስል ይሄን ደግሞ ስፈትግ ብዙ ነገር ያስፈልገዋል። ውሃ መንከር አለ፣ ማጠብ አለ። በንጹህ ነው የሚታጠበው። እና አሁን ቡና ፍልታ ብትሰጠኝ ምን ችግር አለው? ከፋል
ሰራልሻል። እንደውም ተመስገን በይኝ።
እንዴ ለእህት እህቴ ማን አለኝ ማን አለኝ?
እንደያለች ከአንጀቴ ልበላ ነው ልበላ
ልበላ። እኔ ማን አለኝ? አንቺስ ካለ እኔ ማን አለሽ? ማን አለሽ?
አንጀቴ ልትበላ ብሏል ሰውዬው።
አዎ። ስለዚህ እኔ ከቃልዬ ወዲህ ምንም ብያለሁና ቡና ታፍላልኛለች።
እኔ ቡና ማፍላት የስራ ጉዳይ ግዴታ ካልሆነብኝ በስተቀር
እኔ ግን ቃል ለቃልዬ ስሪ ያለችኝ እሰራላታለሁ።
ቡናም ይሁን
ምንም ይሁን እኔ ለቃልዬ የማልሰራላት ነገር የለም። ለእህቴ፣ ለፍልቅልቋ እህቴ ፍልቅልቅ ፍልቅልቅ ስትል እኔ ደግሞ ስርት ስርት
ቀበርሽኝ፣ አሁን ገና ቀበርሽኝ። ምንም አያስቀኝም።
ኧረ
ባንዴ እንግዲህ ባንዴ አንድ ቁና ይሆናል የወቀጥኩልሽ።
ታዲያ የኔ አንጀት አራሽ እኮ ነሽ። ምን ሆኖ ገና እስኪ እንጠብቅሽ አልመሰለሽ። እንደዚህ መዛዛልማ የለ የኔ ውድ እህት፣ እንደዚህማ መዛዛል የለ። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ደፋሽው።
ይቅርታ።
እኔም የፈራሁት ይሄንን ነው። እኔ ዞር ከማለቴ እንዴት ትደፊዋለሽ ቃልዬ? ደክሞሽ ምን ነው ደክሞኛል አትይኝም እንዴ? ደግሞ አሁንም አትበታትኝ እስኪ አምጪው። ምን ነው?
የሚያደርጉትን ያውቁ ምን ነገር በላቸው ነው ያለው። ደክሟት ይሆናል እህቴ፣ በቃ አፍሰዋለሁ በይ።
እኔም አላፍሰውም፣ ራስሽ ይፈሹ እንጂ ማን ማበደፋ ማን ያፍሰዋል?
እሺ።
በይፈሹ ያው ልቅም አድርጊው። እኔ እህል ሲደፋብኝ አንዱ እህል እንኳን አልፈልግም። ያውም ደግሞ ስንዴ።
እሺ።
እንዴ ሌላ ይሄ እኮ በጣም ታውቂያለሽ አይደለ? ክብር ያለው እህል ነው። በይ ልቀሚያት።
እሺ።
ቁጭ በይና እዛ ወንበሩ ላይ ልቀሚ። በዛ ስልሽ በዛ፣ በዛ ስልሽ በዛ።
ይቅርታ። ሌላ አስቸገርኩሽ።
ሌላ ምን?
እኔ ሌላ በዛ ስልሽ በዛ ማረርሽብኝ።
ከዚህ በፊት ዶሮ ገንጤ በል ዶሮ አሰቃየሽው። ዛሬ ደግሞ ቀጭ ብለሽ እንደዚህ።
አይ ልጄ፣ አይ ሰው እኮ ስህተት አይጠፋም። እሺ።
እንደው ልብሴን አጥቤ የምጨርስበትን ልልቀም እንጂ እንግዲህ።
ይቅርታ አልኩሽ ግን ይቅርታ ደግሞ ከልብሽ ነው ማለት ደግሞ ቡና ላፍላልሽ፣ አረፍ እንበል።
ነው።
አዎ እረፍት እንውሰድ።
እሺ በቃ አንቺ አቀራርቢው፣ እኔ የሰጣ ሰጣ አድርጌ ልምጣ።
እሺ።
አይሻልም? በቃ አንቺ ቀረብ ቀረብ ረብ አድርጊው፣ እሳቱን አያይዤው፣ እኔ ደግሞ ይችን ነካ ይችን ማለቅለቅ ነች የቀረችኝ፣ ሰጣ ሰጣ ላርጋት። ያው ገመዱም ታይዋለሽ።
እሺ።
ስለዚህ በቻችን እንግዲህ እስካሁን ቆይታችን ይህን ይመስላል። ኧረ ቃልና ሙቀጫ እንዳትሏት፣ ያው በደንብ መውቀጡንም እሱ ነበር የቀረ። መውቀጥ እንችላለን፣ ማጠብ እንችላለን፣ መጋገር እንችላለን። ምንም ይቀረን ነገር የለም። ይህ የድግሱ ለገብርኤል ሁላችሁም እንድትመጡ እንዳትቀሩ። ይሄው ጠርቻችኋለሁ። ማንኛችሁም ሙስሊሞችም ጅብሪል ለምትሉት ኑ ሁላችሁም። እኔ ከሌ ከሌ አብዬ አይደለም ጠራችሁ። ሁሉም የየራሱ እንትን እምነት አለው፣ የየራሱ አባባል አለው። ለገብርኤል ጠርቻችኋለሁ። የገብርኤልን ድግስ ደግሞ እጥር ምጥን ባለች በብዙ እንዳትጠብቁኝ፣ እጥር ምጥን ባለች እንደኔ ቁመት።
እሱ እኮ ቤተሰብ የሚለውን share፣ like፣ subscribe አድርጉ። እንወዳችኋለን። ሰላም ሁኑልን። Bye bye።
ሰላም ሁኑልን። ቻው፣ ደህና ሁኑ።